በአንጋፋው የ6 ኪሎ ዩኒቨርሲቲ ከ120 በላይ አይነ ስውራን ተማሪዎች ትምህርታቸውን ይከታተላሉ። ታምራት ካሳሁን የሶስተኛ ዓመት የፖለቲካል ሳይንስና የዓለም አቀፍ ግንኙነት ተማሪ ነው። በግቢው ውስጥ ለአይነ ስውራን ምቹ ባልሆኑ በርካታ ችግሮች ቢያልፍም የትምህርት አሰጣጡን ከሌሎች እኩል እንዳይቀበሉ ተግዳሮት ያለውን እንዲህ ያነሳል።
ያው ዩኒቨርሲቲ ትምህርት እንደምታውቂው ብዙ handout ኦች ይሰጣሉ፣ ብዙ lecture ኦች አሉ። እነዛን lecture ኦች በ IC recorder ነው የምንቀዳው። እሱንም ደግሞ አንዳንድ አስተማሪዎች ፈቃደኛ አይደሉም እሱን ለመቅዳት፣ ማለት ድምጻቸው መቀዳት የማይፈልጉ አሉ። ከእንደገና ደግሞ በ IC record ራሱ ቀድተሽ የአንድ ሰዓት ተኩል የ2 ሰዓት class ን እንደገና መስማት በራሱ እሱ በጣም አሰልቺ ነው፣ ሀሳብ ለመያዝ ማለት ነው። እና የግል ኮምፒውተር ላፕቶፕ መኖሩ በጣም የተሻለ ነው የሚያደርገው ማለት ነው። Library የግድ መሄድ አይጠበቅብሽም። Dorm የትኛውን ቦታ ላይ ሆኜ ኮምፒውተሬን ከፍቼ መስራት እችላለሁ ማለት ነው። እንደ ማንኛውም ተማሪ ከ handout እንደሚያነበው እኔም እንደዛ ማድረግ እችላለሁ እና ጠቀሜታው ይሄ ነው የምንለው አይደለም ማለት ነው።
በግቢ ውስጥ ከሚገኙ አይነ ስውራን ተማሪዎች ከ90% በላይ የሚሆኑት የግል ኮምፒውተር የሌላቸውና ጥቂቶች ደግሞ የሚወስዷቸውን የትምህርት አይነቶችም በተገቢ መንገድ ለማስጠቀም አቅም የሌላቸው እንደሆነ የሚያነሳው ታምራት እርሱም የሚያልፍበትን ችግር እንዲህ ነው የገለጸው።
ያው የመግዛት አቅም ስላልነበረኝ ከ store void የተባለ ኮምፒውተር ለመጻፍ ምናምን ተብሎ በጣም እየተቸገርኩ ማለት ነው። አሁንም እሱም ራሱ ትላንትና research እየሰራው stuck አድርጎ በቃ በጣም ሀሳብ ላይ ነበርኩ።
ታምራት በእንደዚህ አይነት መንገድ ፈተናዎችን አልፎ ትምህርቱን በማገባደድ ላይ ቢገኝም በርካቶች ግን ወደ ኋላ እንዳስቀራቸውም ነው የሚገልጸው። ገነትና ቃል ኪዳን የመጀመሪያ ዓመት ተማሪዎች ናቸው። ትምህርት በጀመሩበት ቅጽበት ታዲያ ከተመለከቱት ፈጣን የትምህርት አሰጣጥ ጋር እኩል ለመጓዝ ቢኖረኝ ያሉት ኮምፒውተርን ነበር።
ገና ካምፓስ ስገባ የተመኘሁት ነገር ኮምፒውተር እንዲኖረኝ ነው። ምክንያቱም ሳየው ሁሉም ተማሪ እንኳን ጠይቀሽ ለመረዳት አትችይም። ምክንያቱም ሁሉም የራሱን ሩጫ ነው። Campus life ከባድ ነው። ማንም ሊረዳሽ አይችልም። ግን ኮምፒውተር ከሆነ በቃ ቢኖረኝ ከኮምፒውተር ጋር ተናብቤ የተወሰነ ነገር አድርጌ ጥረቴን አድርጌ እወጣዋለሁ ብዬ ነበር የማስበው።
ኮምፒውተርን በጣም አስብ ነበር። ላፕቶፕ የለኝም ምን አደርጋለሁ ምናምን ነገር ብዬ በራሴ ነው ባይገርምሽ የምተዳደረው። አመንሽም አላመንሽም ሎተሪ እሸጣለሁ በትርፍ ሰዓቴ እና በዛ ነበር እኔ እንዲሁም ቀጣይ እገዛለሁ እንደምንም ብዬ እቁብ ገብቼ ምናምን ብዬ ነበር ያሰብኩት።
ታምራት የመመረቂያ ጽሑፉ ግማሽ ላይ ብቻ ደርሶ ኮምፒውተሩ ትላንት በመበላሸቱ የጓደኞቹን እርዳታ ለመጠየቅ ባለበት ጊዜ ነበር የስልክ ጥሪ የደረሰው።
ወደ ሌላ ቦታ እየሄድኩ እያለሁ ነው ደውለውልኝ እንዲህ እንዲህ ነው ስትለኝ ከሄድኩበት የተመለስኩት። በቃ ጓደኞቼ እንደምንም አድርጋችሁ ይቺን ነገር ተወጡልኝ ልል እያሰብኩ ባለበት ይሄ ማግኘቴ surprise ነው ለእኔና በጣም ደስ ብሎኛል።
እንደ ታምራት ሁሉ 30 የሚሆኑ የ6 ኪሎ ዩኒቨርሲቲ አይነ ስውራን ተማሪዎች ዛሬ በቤተ መንግስት ተገኝተው ከቀዳማዊት እመቤት ወይዘሮ ዝናሽ ታያቸው የላፕቶፕ ስጦታ ተበርክቶላቸዋል።
ዛሬ በእውነት ነው የምነግርሽ ትልቅ ደስታ ነው የተሰማኝ። በጣም ግን በቃ እችላለሁ፣ እኩል ነኝ ብዬ አምኛለሁ። እዚህ መምጣቴ በራሱ አስደስቶኛል። በጣም ነው የማመሰግነው። ኮምፒውተሩ ስለተሰጠኝ በጣም ነው ደስ ያለኝ።
በቃ እንቅልፍ አልተኛውም። መጥቼ ለየት ብዬ የመጣሁት ለዚህ ነው። በቃ የደስታ ምልክቴ ነው ብዬ አበሻ ቀሚስ ለብሼ የመጣሁት።
ስጦታ የተበረከተላቸው ተማሪዎች ትምህርታቸውን ለመከታተል ብሎም የመመረቂያ ጽሑፋቸውን ለማዘጋጀት የላፕቶፕ ችግር ካለባቸው ውስጥም የተመረጡ ናቸው። እንደ ጽሕፈት ቤቱ ዳይሬክተር ገለጻ
ቁጥሩ የተወሰነው 30 ላፕቶፕ የሚለው የተወሰነበት ዋናው ምክንያት አንደኛ እጃችን ላይ ባለው የላፕቶፕ ቁጥር፣ ሁለተኛው ደግሞ ለተማሪዎች council ነው እድሉን የሰጠነው። እነሱ ለይተው ነው የሰጡን። በእርግጥ ወደ 92 አካባቢ ፍላጎት አለ። ግን ምንድነው ያደረግነው? Priority መጀመሪያ ወደ ተመራቂ ተማሪዎች፣ ከዛ ከተረፈ ደግሞ አንድ ዝቅ አድርጋችሁ ስጡን ብለን እነሱ ናቸው መልምለው የሰጡን ማለት ነው።
አሁን research ን ያለ መሳቀቅ እሰራለሁ ማለት ነው። ከ research ን ባለፈ ደግሞ ወደ ስራ አለምም ሲሄድ ለግሌም ይጠቅመኛል ማለት ነው። አንደኛ መጽሐፍቶች እንዳነብ ይረዳኛል። የተለያዩ ነገሮችን ማድረግ እችላለሁ ማለት ነው። ቀዳማዊ እመቤት ይሄን ማድረጋቸው እጅግ ላከብራቸውና ላመሰግናቸው እወዳለሁ። በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እላለሁ ማለት ነው።
ተመሳሳይ ችግር ያለባቸውና ድጋፍ የሚያስፈልጋቸው ተማሪዎች አብረዋቸው መኖራቸውን የሚያነሳው ታምራት ይህ ድጋፍ ለእነርሱም ቢደርስ ደስታው ሙሉ እንደሚሆን ነው የሚያነሳው። የቀዳማዊት እመቤት ጽሕፈት ቤትም መሰል ድጋፍ የማድረግ እቅዱን እንደሚቀጥል ዳይሬክተሩ ጠቁመዋል።
ይሄ የላፕቶፕ ስጦታው ይቀጥላል። አሁንም ይህንኑ ከሰጠን በኋላ ተጨማሪ ሰሞኑን የምንሰጣቸው ላፕቶፖች አሉ። አዲስ አበባ ዩኒቨርሲቲ ስላልሆነ ነው አሁን ያልጠራናቸው። ከዚህም በተጨማሪም እንደገና ከሌሎች ሰዎች እየፈለግን በተለይ ለነዚህ አሁን ላልተሰጣቸው ከ92ቱ 30 ሰጠን ማለት 62 in need የሆነ ተማሪ ያለ አዲስ አበባ ዩኒቨርሲቲ ውስጥ ብቻ ማለት ነው። እሱንም እያፈላለግን እንሰጣለን። እንደዚሁ የሚያስፈልጋቸውን ቁሳቁሶችም እኛ እንዳገኘነው መጠን በዚሁ ለመቀጠል ነው የምናስበው።